ጣሊያኖች አንድ ንግግር አላቸው። ጤና ያለው ባይገነዘበውም ባለጸጋ ነው። በጣም ለጆሮ የሚጣፍጡ ስንት የወፍ ዜማዎችን፣ ስንት ሙዚቃዎችን፣ ስንት የሚያማምሩ ነገር ለጆሮ ስብዕና ያላቸውን ነገር እኮ የምትሰማው ጆሮ ስላለ ሳይሆን ጆሮ ጤነኛ ስለሆነ። ሰላም ጤና ይስጥልን ውድ የሮች ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያለን የዛሬውን ስልጠና ይዘን ቀርበናል። የዛሬው ስልጠናችን ደግሞ ምስጋና ሁለት ይሆናል። ይህ ምስጋና ደግሞ ስለተሰጠን ጤና፣ ጸጋ፣ በረከት ዛሬ እናመሰግናለን። ይህ ለማመስገን ዝግጁ እንደምትሆኑ ተስፋ አደርጋለሁ። Are you ready? Yes። መልካም። እንግዲህ training ኦቻችን ከቀን ወደ ቀን እያሻሻልና በእናንተ በሚጥምና በሚስብ መንገድ ለማቅረብ በምንችለው መንገድ ሮች ቻናል ጥረቷን ትቀጥላለች። ከዚህ training ደግሞ የምታገኙትን ለእናንተና ለወዳጅ ለዘመዶቻችሁ በረከትና ጸጋ በእያንዳንዳችሁ እንዲሞላ ምስጋና፣ ምስጋና፣ ምስጋና በጣም ወሳኝ ነገር ነው። ለእኔ በሕይወቴ ካለሁበት ጨለማ አውጥቶ ወደ ብርሃን ዓለም እንዲወስደኝ እንኳን ያደረገኝ ትልቁ ኃይልና ጉልበት የምስጋና ኃይል ነው። ስለዚህ በባለፈው ሳምንታችን ምስጋና አንድን አይተናል። ዛሬ ደግሞ ምስጋና ሁለት እናያለን። ምስጋና አንድ የተሰጠን ጸጋ ቁጠር፣ የተሰጠን ያለህን ነገር ቁጠር፣ የሌለህን ከምትቆጥር ያለህን አመስግን፣ ያለህን ስታመሰግን ደግሞ የሌለህ ይጨመራል የሚል ወሳኝ ነጥቦችን እንዳየን ተስፋ እናደርጋለን። ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ዛሬ ደግሞ እስኪ ከተሰጠነው ውስጥ ደግሞ ስለ ጤንነታችን እናወራለን። እንግዲህ ጤና ሲባል ሁላችን እናውቃለን። ሁሉም ሰው ጤና ሀብት ነው ይላል። ጣሊያኖች አንድ ንግግር አላቸው። ጤና ያለው ባይገነዘበውም ባለጸጋ ነው ይላል። እውነት ነው። ብዙዎቻችን ጤና ስላለን አንገነዘበውም። ጤና ስላለን ወይም ደግሞ እንግዲህ የጤነኛ የመሆን ትርጉሙን ለማወቅ በትክክል እንዲህ ስንሰለጥን ካልገባን፣ አንብበን ካልገባን፣ ሰዎች ታሞ ስናይ ካልገባን፣ በቀላሉ ሂዳችሁ ሕክምና ቦታ ሆስፒታል ላይ በተለያየ ህመም የታመሙ ወገኖቻችንን መመልከት እና እነሱ ተኝተው በሰዎች ሲመገቡ ማየት እና እናንተ ደግሞ ሙሉ አካላችሁ ጤነኛ ሆኖ ቆማችሁ እነሱን ምሕረት ይውረድላችሁ ብላችሁ ስትጠይቁ የዛኔ የጤና ኃይል ጤነኛ መሆናችሁ ለካ እውነትም ባለጸጋ ያሰኛቸዋል። ስለዚህ ዛሬ ስለ ጤና እናወራለን። ይህ የእናንተ ቻናል ነው። ይህ ቻናል subscribe በማድረግ like እና comment ኣችሁን በመስጠት ማበረታታችሁን እንድትቀጥሉ እንጠይቃለን። ለወገን ዘመዶቻችሁ፣ ለሌሎች ጓደኞች እንዲደርስ ደግሞ share በማድረግ ትብብራችሁን እንጠይቃለን። መልካም። የተለያዩ ሳይንሳዊ ምርምሮች አሉ። በጣም በሚገርም እኔ ይህን ነገር ሳይ በጣም ደንግጫለሁ። ማለት አላውቅም፣ personally እንደዚህ መሆኑንም አላወቅኩም ነበር። ነገር ግን መጽሐፎችን ሳገላብጥ ሳነብ አንድ ነገር አገኘሁ። ይህ ደግሞ የጤና ዙሪያ ላይ የተደረገ ሳይንሳዊ ምርምሮች ናቸው እና ሳይንሳዊ ምርምሮች ሲካሄዱ እንግዲህ ብዙ research ኦች ይሰራሉ፣ ብዙ መጠይቆች ይካሄዳሉ፣ ብዙ conclusion ኦች ይደርሱና ወደ ዋና ጀነራል ሀሳብ ይመጣና ይህ ማለት ወደዚህ ነገር የሚለውን ተግባር ያመጣል። ስለዚህ የሳይንሳዊ ምርምር አንድ ሳይንሳዊ ምርምር ምን ይላል? አመስጋኝ ሰው፣ hold surprise፣ የሚያመሰግን ሰው ከማያመሰግነው ሰው ከሚኖረው እድሜ በ7 ዓመት ልዩነት የመፍጠር ኃይል አለው ይላል። Imagine that። ያለንን ነገር ስናመሰግን፣ የኛ በጤንነታችን ላይ ያለውን ነገር ስናመሰግን፣ ምስጋናን ባበዛን ቁጥር፣ ምክንያቶችን ሁሉ እየፈለግን ባመሰገን ቁጥር ለካ አንድ ጥቅም ተገኝቷል። እሱም የምንኖርበት እድሜ ላይ በትንሹ የ7 ዓመት እድሜ ጭማሪ ያለን ማለት ነው። ይህ ጥናቶች ያሳያሉ። ስለዚህ ማመስገን ጥቅሙ ለራስ ነው። ማመስገን እርካታው ለራስ ነው። ማመስገን ምን ልበላችሁ፣ እስኪ ሞክሩት፣ አስቡት። ስንቶቻችሁ ናችሁ አይኖቻችሁ በብርሃን ስለተሞሉ ነው እኔን እንኳን የምናየው፣ እኔ እናንተን የማየው በብርሃን ስለተሞሉ ነው። ጆሮቼ መስማት ስለሚችል ነው። አንደበቴ መናገር ስለሚችል ነው። Imagine that። ብዙ ጊዜ አይን ስላለን የአይንን ዋጋ የምንረዳው አይነ ስውርነት ወይ ስንሆን ነው፣ ወይን አይናችን ስንታመም ነው። በቀላሉ እንኳን የአፍንጫን ጥቅም እንኳን የምናውቀው ምንም ሳይመስለን ቀርተን እስኪ ማፈን ጀምሩ። ስታፍኑት እኮ አየር መግባት አይችልም። Imagine that። አየር አልገባም ማለት ትንፋሽ መውጣት መግባት አይችልም። በአፍ ብቻ ብዙ የመተንፈስ ኃይል በጣም አናሳ ነው። አፍንጫን ስታፍነው ወደ ሞት ነው የምትሄደው። አፍንጫህ ባይሰራ፣ አፍንጫህ ጤነኛ ባይሆን፣ ስንቶች አሉ የአፍንጫ ችግር ያለባቸው፣ ስንት አላርጂ ትንሽ ነገር በሸተታቸው ቁጥር በጣም ስቃይ ውስጥ፣ ስንቶች በአስም ውስጥ የታመሙ አሉ። አንተስ? ማመስገን ማለት ትናንትም አውርተናል። የሌለህን ስታገኘው ሳይሆን ያ የሌለህ ነገር እና ያለህን ነገር እሱን ሁለቱን አንድ ላይ እያደረግህ እያመሰግን ስንሄድ ምስጋና ኃይል ጉልበት አለው። ስለዚህ ከሰውነታችሁ አካል ከራስ ፀጉራችሁ እስከ እግር ጥፍራችሁ እስኪ ተመልከቱ። ስለዚህ እነዚህን የተሰጧችሁን ነገሮች በሙሉ ምን ያህል አመስግናቸዋል? እስኪ ስለ እግሮችህ፣ ስለ ጫማዎችህ አመሰግናለሁ በል። እስኪ ጠዋት ካልጋችሁ ስትነሱ ጫማችሁን ስታደርጉ አመሰግናለሁ በል። ጫማ የለበስከው እግር ስላለ ነው። ስለ መልካም እጆቻችሁ እስኪ፣ ስለ ጣቶቻችሁ፣ ስለ መዳፎቻችሁ እያንዳንዳቸው አስቡት። እነዚህ አምስት ጣቶች ከሌሉ እንኳ መመገብ እኮ ይከብዳል። ልንመገብ የምንችለው በአፋችን ወይ ወርደን ነው፣ አሊያም ሰው አጉርሶን ነው። Imagine፣ በጣም ቀላል እኮ ነው። አንስቶ ስንመገብ ይኸው ሰውነታችን እንዲኖር ያደርጋል። ስለ እጆቼ፣ ስለ መዳፎቼ፣ ስለ ጣቶቼ አመሰግናለሁ በል። ጤነኛ ስለሆኑ ነዋ። ስለ አይኖችህ አመስግን። ስንት የዓለማን ፍጥረታትን የምታየው፣ ፈጣሪ የፈጠረውን ጸጋ በረከቶች፣ ከዋክብቶችን፣ ደመኖችን፣ ሰማይን፣ ምድርን፣ የሰውን ፍጥረት በሙሉ፣ የሚያማምሩ መኪኖችን፣ የሚያማምሩ ሰዎችን፣ የሚያማምሩ ቦታዎችን፣ እነዚህ ሁሉ እኮ በአይን ስላየ ነው። አይንህ ጤነኛ ነው፣ ብርሃን ስለሆነ ነው። ስንት በጣም ለጆሮ የሚጣፍጡ፣ ስንት የወፍ ዜማዎችን፣ ስንት ሙዚቃዎችን፣ ስንት የሚያማምሩ ነገር ለጆሮ ስብዕና ያላቸውን ነገር እኮ የምትሰማው ጆሮ ስላለ ሳይሆን ጆሮ ጤነኛ ስለሆነ ነው። እስኪ ስለምትበላው ስለምትቀምሰው ምላስ አመስግን። ስትመገብ እኮ ስሜት የሚሰጥህ የምላስህ ጤንነት ነው። የምላስህ መቅመስ ጤንነት ከሌለው አስበው። አንደበትን እስኪ አስበው። ከሰዎች ጋር መግባባት የምትችለው፣ ቢዝነስን መስራት የምትችለው፣ ከፍቅረኛ ጋር አውርተው ልዩነት የምትፈጥረው፣ ከልጆች ጋር፣ ቤተሰብ ጋር፣ ማንኛውም ሰው ጋር ስልክ ኖሮህ እኮ አስበው እስኪ፣ አንደበት መናገር ካልቻለ እንዴት ነው መልዕክት የምታልፍ የምትችለው? ስለዚህ ስለ አንደበቴ አመሰግናለሁ በል። እስኪ አንገትህን ተመልከት። አንገትህ እንደዚህ አራት direction ባይዞርና አንድ ብቻ ቢሆን በዚህ በኩል ምን እንደመጣ እኮ ማየት አትችልም። አስበዋል? እስቲ አንገትህ በአግባቡ በአራቱም direction መንቀሳቀስ ስለቻለ አመሰግናለሁ በል። ይህ ጤንነት ያለህን ነው። እስኪ ሳምባዎችን አስባቸው፣ ሁለቱ ሳምባዎችን አስባቸው። ሳምቦች ጤነኛ ስለሆኑ እኮ ነው ኦክስጅን የምናስገባው ነው ካርቦን ዳይኦክሳይድ የምናስወጣው። ሳምባ ጤነኛ ካልሆነ እንዴት ነው መተንፈስ የምትችለው? ኩላሊትህን አስበው እስቲ። ኩላሊት ጤነኛ ስለሆነች እኮ ነው በአግባቡ ቆሻሻውን ከንጦ የምታጸዳልህ፣ የምታጣራልህ። ጤነኛ ኩላሊት ስላለ ነው። ኩላሊት በሽተኛ ብትሆን ምንድን ነው የምትሆነው? ጨጓራን እስኪ አስበው፣ አስታውሰው እስኪ። ጨጓራ በአግባቡ የምትመገበው ምግብ ሲቀበልልህ እኮ ነው። እስኪ ጨጓራ፣ ያንተ ጨጓራ አሁን ጤነኛ ሆኖ፣ ጨጓራ ካላመ እንግዲህ በጤና ጥናት ውስጥ ከሁለት ሰው አንድ ሰው ጨጓራ አለበት ነው። እሱም ኢትዮጵያ ውስጥ ነው። እንግዲህ የአመጋገባችን የራሱ ችግር ስላለበት ነው። ነገር ግን እስቲ ጨጓራ የታመሙ ጓደኞቻችን ዞሮች ተመልከቱ። መብላት እየፈለጉ አስቡት፣ ውስጡ እየፈለገ ግን ጨጓራ አይቀበልም። ጨጓራ እኮ ወሳኝ ነገር፣ የሚገባውን ሁሉ የሚፈጭልህ እሱ ነው። ስለዚህ ጨጓራ ጤነኛ ከሆነ አመሰግናለሁ በል። እርቦህ እኮ መብላት ካልቻልክ ያው ነው። እስኪ ልብህን አስባት። ልብ ጤነኛ ባትሆን፣ የልብ ድካም ቢኖርብህ ምንድን ነው የምትሆነው? ስለ ልቤ ጤነኛ ስለሆነ አመሰግናለሁ በል። ልብህ እኮ ናት ሙሉ የደም ዝውውር የምታካሄደው፣ ሙሉ ትንፋስ ያለው እኮ ልብህ ነው። ጤነኛ ስለሆነች ነው ልብህ በደም ቧንቧ በሙሉ ደሞችን የምዘራልህ። ልብ ስላለ እኮ ነው፣ ጤነኛ ልብ ስላለ ነው የፍቅር ስሜት የሚገባ። ልብ ስላለ ነው ስታመሰግን እንኳን ስሜት የሚሰጥህ። ልቤ ጤነኛ ስለሆነ አመሰግናለሁ በል። ስለ እግሮች እስኪ አመስግን። ከቦታ ቦታ የምትንቀሳቀሰው እኮ እግሮች ጤነኛ ስለሆኑ። ምን የመሰለ መኪና ይኖር እግር ከሌለ እንዴት ነው የምትነዳው? ስለ እግሮች ጤነኛ አመሰግናለሁ። ተነስተህ ከሕፃንነት እስከ እድገት ሮጠህ የምትሯሯጥበት እኮ እግሮች ጤነኛ ስለሆኑ ነው። እግርህን ስታጣ የዛኔ ይገባል። ስለዚህ ከላይ ከራስ ፀጉራችን እስከ እግር ጥፍራችን ስለተሰጠን ጤንነት እናመስግን። በዚህ መሀል እንግዲህ ሲናገር በዚህ መካከል ውስጥ አንዱ የሰውነታችን አካል ታሞ ሊሆን ይችላል። ጨጓራችን አሞ ሊሆን ይችላል። ስለዚህ ስለ ጨጓራ ጤንነት ማመስገን ነው።
የሚሻልህ በምስጋና ነው። ቅድም ብያለሁ፣ የማመስገን ኃይል 7 ዓመት ከመኖሪያ እድሜያችን ያኖረናል። እስኪ ስለ ከፍተኛው ሶፍትዌር፣ ስለ አይምሮ ጤንነት፣ አይምሮ በአግባቡ ባይሰራ አስበው። ዓለም አንዳንዴ እኮ ቀውስ የሆነችው አይምሯቸውን በአግባቡ የማይጠቀሙበት ሰዎች እኮ ናቸው። የአንተ አይምሮ ግን ጤነኛ ነው፣ ተመስገን በል። አይምሮ ማመዛዘን ይችላል። አይምሮ ብዙ ነገሮችን ያመጣል። አንተ ያለህበት ደረጃ እኮ የአይምሮ ውጤት ነው፣ የሀሳብ ውጤት ነው። ይህን የሚያስበው አይምሮ ነው። ስለ አይምሮ አስተሳሰብ አስበው። አይምሮ ውስጥ ያለውን ነገር ተመልከተው እስኪ። አይምሮ ጤነኛ ስለሆነ ነው የምትፈልገውን ነገር የምታገኘው። ስለዚህ ወንድሜ፣ እኔንም አንተንም የሚያኖረን የጤና ስጦታችን ነው። ፈጣሪ የሰጠህ የጤና ስጦታ እንዲያኖርህ አድርጓል። ስለዚህ እኔ ጤነኛ ነኝ በል። ጤናዬን ስለሰጠኸኝ አመሰግናለሁ በል። ከራስ ፀጉር እስከ እግር ጥፍሬ ያሉ መላ አካላቶች ሁሉ ያንተ ናቸው። በነገራችን ላይ በዚህ ማዘዝ አንችልም። የሰጠን አካል አለ። በምንም እምነቱ ነው የሰጠን አካል አለ። የሰጠን አካል ደግሞ ጤነኛ አድርጎ ስለሰጠን ማመስገን መቻል አለብን። ስለዚህ ውድ የሮት ቻናል ቤተሰቦች፣ ዛሬ ስለ ጤና፣ ስለተሰጠን አካል፣ ከላይ እስከታች ስላለው አካላችን ምስጋና ጠዋት ጸሎት ስናደርስ፣ ስንሄድ፣ ስንመጣ፣ ሰርተን ስንጨርስ፣ በልተን ስንጨርስ፣ even ጤነኛ እጅ ስላለኝ ነው አመሰግናለሁ። የአኝክ የዋጥከው እኮ ጥርሶች ስላሉ ነው። የዋጥከው እኮ ጉሮሮ ጤነኛ ነው። ጉሮሮ ጤነኛ ቢሆን እንዴት ነው የምትውጠው? ስለዚህ ሁላችንም ስለተሰጠን የጤና ጸጋ እናመስግን። የዛኔ የእውነት ሁሌ ጤንነታችን እየበዛ ይመጣል። ሁሌ ምን ብለናል? ያመሰገነ ያለው ይጨመርለታል። አመስግን፣ ያለን ስታመሰግን የሌለህ የጎደለ ሁሉ ይሞላልሃል። ውድ የሮት ቻናል ቤተሰቦች፣ የዛሬ ስልጠናችን ይህን ይመስላል። ቀጣይ ስልጠና እስከምንገናኝ ሰላምና ፍቅሩን በረከትና ጸጋውን ለእናንተ እንመኛለን። ይህ ሮት ቻናል ነው። Subscribe በማድረግ ትብብራችሁን እንጠይቃለን። መልካም ቀን ይሁንላችሁ። መልካም የጤና ጊዜ።